ሰላም የተወደዳችሁ የጌታ ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። ከዕለቱ መረጃ ጋር አብሬያችሁ የምቆየው እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። በወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ለ1500 አጥቢያ መጋቢያን ስልጠና ተሰጠ። ባልደረባችን ሮማን ከሊል ተጨማሪ አላት።
መጽሐፍ ቅዱስን መሰረት ያደረገ ሁለንተናዊ ታድሶ በሚል ርዕስ ከሐምሌ ቀን 1 እስከ ነሐሴ 22 2017 ዓ.ም በወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ለ1500 ለአጥቢያ መጋቢያንና አገልጋዮች ስልጠና ተሰጥቷል። ውስጣችንን ስንፈትሽ ግን ብዙ መስተካከልና መመለስ ያለብን ጉዳዮች መኖሩ እንዲሁም እንደ ብዛታችን ተመሳሳይ እይታና አቋም አለመኖሩ እንደገና ቆም ብለን ማጤን እና በጥልቀት ማየት የሚገባ አቅጣጫ በመሆኑ መላው የወላይታ ቀጠና አጥቢያ ቤተ ክርስቲያናት መጋቢያንን በማሰልጠን ምዕመናንን ለመድረስ ተሃድሶ ለማስቀጠል የታሰበ ስልጠና ነው ሲሉ የቀጠናው ምክትል ጸሐፊ የሆኑት ያሲንኛ ተናግረዋል።
በወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ለ1700 መጋቢያን መጽሐፍ ቅዱስን መሰረት ያደረገ ሁለንተናዊ ታድሶ ስልጠና ጀምረን ሁለተኛ ዙሩን አጠቃለን አሁን ወደ ሶስተኛ ዙር ስልጠና እየገባን እንገኛለን። ይህ ስልጠና እንድንጀምር ይህን ስልጠና በወላይታ ያስፈለገበት ምክንያት አለ። የወላይታ ቃለ ሕይወት ቤተክርስቲያን 1920 ዓመተ ምህረት የተመሰረተች ከቀደምት ቤተክርስቲያን አንዷ ናት። እግዚአብሔር ረድቶን አሁን 1500 በላይ አጥቢያ ቤተክርስቲያናትን ይዘናል። 20 ህብረቶችን ይዘናል። እነኚህ መጋቢያን ከሰለጠኑ በኋላ ወርደው በእያንዳንዱ አጥቢያ ለ4 ሳምንት ያሰለጥናሉ። ለዚህ ታድሶ ዓላማ አለ። ዓላማው አንደኛውና የመጀመሪያው ታድሶን ማስቀጠል ነው። በወላይታ ምድር በእነ አባባ ዋንዳሮ የተጀመረው ታድሶ አሁን መቀጠል አለበት። ሁለተኛው ደግሞ እነኚህ መጋቢያን ስልጠና በሚወስዱበት ጊዜ አንድነትም ህብረትም እንዲያደርጉ ተፈልጎ ነው። ሶስተኛው ደግሞ ልምድም እንዲወስዱበት ነው።
አራተኛው አገር አቀፍ የሰላም ኮንፈረንስ በድምቀት ተጀመረ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
ሐምሌ 28 ቀን 2017 ዓ.ም የኢትዮጵያ ሃይማኖት ተቋማት ጉባኤ ከሐረሪ ክልል የሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖቶች ለሰላም፣ ለአብሮነትና ለአንድነት በሚል መሪ ሀሳብ ሐምሌ 28ና 29 ቀን 2017 ዓ.ም ለ2 ቀናት በሐረሪ ከተማ ለማካሄድ አቅዶ ያዘጋጀው አገር አቀፍ የሰላም ኮንፈረንስ በዛሬው ዕለት በታላቅ ድምቀት በሐረሪ ክልል አፈ ጉባኤ የስብሰባ አዳራሽ ተጀመረ። ቀደም ብሎ በኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሚመራው የክቡር እንግዶች ቡድን እና ተወካዮች እንዲሁም ከተለያዩ ክልሎች የተወከሉ የክልል የሃይማኖት ተቋማት ጉባኤ መሪዎች፣ የሰላምና ጸጥታ ከፍተኛ የስራ ኃላፊዎች፣ ምሁራንና የልዩ ልዩ ተቋማት መሪዎች ወደ ሐረር ከተማ መግባታቸውም ተገልጿል። መርሃ ግብሩም ሃይማኖቶች ለሰላም፣ ለአብሮነትና ለአንድነት በሚል እንደሚካሄድ ከተቋም ያገኘነው መረጃ ያሳያል።
ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝናቸው መረጃዎች እናልፋለን። የቢሊ ግራሃም Evangelistic Association በአውሮፓ ለሚገኙና በእምነታቸው ምክንያት ክስ ለሚቀርብባቸው አማኞች ሕጋዊ እገዛ ለማድረግ ከ1.2 ሚሊዮን ዶላር በላይ መመደቡን አስታወቀ። ባልደረባችን ሮማን ከሊል ተጨማሪ አላት።
ፍራንክሊን ግራሃም የሚመራው የቢሊ ግራሃም Evangelistic Association 1.25 ሚሊዮን ዶላር ለክርስቲያን ሕጋዊ ድጋፍ ለማድረግ መመደቡን አስታውቋል። ለጦርነት የተዘጋጀ የተባለለት ፈንዱ በአውሮፓ የሚገኙና ሀሳባቸውን በነጻነት የመግለጽ እንዲሁም የሃይማኖት ነጻነታቸው እየተነፈጉ ላሉ ክርስቲያኖች ጠበቃ ለማቆም የሚውል ነው ተብሏል። ይህ ፈንድ ውልደቱን ያገኘው እንደ አውሮፓውያን አቆጣጠር በ2020 በዩናይትድ ኪንግደም በቢሊ ግራሃም Evangelistic Association አማካኝነት የተዘጋጁ ፕሮግራሞች እንዳይደረጉ የከለከሉ የዩናይትድ ኪንግደም ባለስልጣናት በፍርድ ቤት ተከራክሮ ማሸነፍ በተቻለበት ጊዜም ነበር። በወቅቱ ፍራንክሊን ግራሃም ፕሮግራሙን እንዳያደርጉ ታግደው የነበሩትን የሚያራምዱ አቋም ከመንግስት ጋር አይስማማም በሚል ምክንያትም ነበር።
በአሁኑ ሰዓት ከሰማሪታን ፐርስ ጋር በመተባበር የተገኘው ፈንድ አማኞች በእምነታቸውና ከጊዜው ጋር ዘመም አመለካከት ጋር ባለመስማማታቸው ምክንያት ለሚደርስባቸው ውንጀላ በፍርድ ቤት ውስጥ በድፍረት መቆም እንዲችሉ እገዛ ለማድረግ ጥቅም ላይ የሚውልም ይሆናል። ከዚህ በፊት አገልግሎቱ በጀርመን፣ በፊንላንድና በዩናይትድ ኪንግደም በፍርድ ቤት ተከራክሮ ያስገኛቸውን ድሎች መጽሐፍ ቅዱሳዊ አቋሞች ምንም እንኳን በብዙዎች ዘንድ ተቀባይነት ባያገኙ በአውሮፓ ሕግ የተጠበቁ እንደሆኑ ያመላከቱ ነበር። ሆኖም በክርስቲያናዊ አመለካከትና በአውሮፓ ዘመን አመጣሽ ርዕዮተ ዓለም መካከል ያለውን ጦርነት ገና አላበቃም። የአውሮፓ ሕግ አውጪዎች ጎጂ አሊያም አሳች ብለው የሚያነሷቸው ሀሳቦች እንዳይነገሩ የቻሉትን ያህል ሕግ በማጥበቅ ላይ ሲገኙ፣ ክርስቲያኖች በጊዜ ሂደት መሰረታዊ መብታቸውን እንዳያጡ በመስጋትም ላይ ናቸው። የቢሊ ግራሃም Evangelistic Association ዓላማም ክርስቲያኖች በየግላቸው የሚያደርጓቸውን ጥረቶች ወደ አንድ በማምጣት ከሃይማኖት ነጻነት ባለፈ ሀሳባቸውን በነጻነት የመግለጽ መብት እንዲያገኙ ለማስቻልም ነው። የአውሮፓ የሕግና ፍትህ ማዕከል አባል የሆኑት ግሪጎር ቡብሊክ በበኩላቸው ክርስቲያኖች ሀሳባቸውን በነጻነት መግለጽ እንዲችሉ መታገል አለብን በማለት የተናገሩ ሲሆን፣ ይህ ፈንድም ከህጋዊ እርዳታው ባለፈ ወንጌል እንደማይዳፈን የሚያሳውቅ አዋጅ ነው በማለት ተናግረዋል። መረጃውን ከክርስቲያን ቱዴ ያገኘነው ነው።
የደቡብ አፍሪካ የወንጌል አማኞች አብያተ ክርስቲያናት ካውንስል አስቸኳይ የጾም ጸሎት ጥሪ አቀረበ። የወንጌል አብሳሪዎች ዓለም አቀፍ ቤተ ክርስቲያን በጆሃንስበርግ መሪና የካውንስሉ ሰብሳቢ የሆኑት ዶክተር ብርሃኑ ታምሬ እንደገለጹት፣ በደቡብ አፍሪካ የሚገኙ ኢትዮጵያውያንና ኤርትራውያን ስደተኞች በተለያዩ ቡድኖች ችግር እየደረሰባቸው እንደሆነ ገልጸው፣ ነገሮች እንዲስተካከሉ እግዚአብሔር ጣልቃ እንዲገባ እንጸልይ ብለዋል። ዶክተር ብርሃኑ በመልእክታቸው በአሁኑ ሰዓት ዱዱላ የተባለ ቡድን ስደተኞችን የማይገቡ ዶክመንቶችን በመጠየቅ እያስቸገረ መሆኑን ጠቅሰው፣ በተለይም እዛው የተወለዱና ያደጉ ልጆች ሲማሩም ይሁን ትምህርት ተምረውም ከጨረሱ በኋላ ስራ ለማግኘት በመቸገር ከፍተኛ ስነ ልቦናዊ ጫና እያደረሰባቸው መሆኑን ጠቅሰዋል። እግዚአብሔርን አምነን ፊታችንን ወደ እርሱ በማድረግ ያለውን ችግር በእርሱ ፊት እናቅርብ በማለት በፈረንጆቹ August 5 እስከ August 7 2025 ዓ.ም ወይም ከሐምሌ 29 እስከ ነሐሴ 1 2017 ዓ.ም ድረስ በጾምና በጸሎት ወደ እግዚአብሔር እንቅረብ ሲሉ ጥሪ አቅርበዋል። በሰለጠኑ ሀገራት አይጦችን አልምዶና አሰልጥኖ ለተለያዩ ጉዳዮች ማዋል የ100 ዓመት ታሪክ ያለውና የተለመደ ነገር ነው ተባለ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
በዚህም መሰረት ለአይጦች ስልጠና በመስጠት በጦር ሜዳ የተቀበሩ ፈንጂዎችን በመጠቆም ከሰለጠነ ውሻ ይልቅ ቀላል በሆነ ክብደታቸው ምክንያት አይጦች ይመረጣሉ። ካምራትስ የሚባል አይጦችን አሰልጥኖ በመሬት መንቀጥቀጥ የፈራረሱና ሰው የማይደርስባቸው ቦታዎች ላይ በመልቀቅ በተገጠመላቸው ካሜራ አማካኝነት በፍርስራሽ ውስጥ ተቀብሮ የሚገኙ ሰዎችን ለማግኘትም ያገለግላሉ። በሕክምናው መስክም አይጦች የተለያዩ በሽታ አምጪ ተዋሲያንን እንዲለዩ በማድረግ ለአገልግሎት እንዲውሉ ማድረግ ተችሏል። ይህ አይጦችን በሕክምናው ዘርፍ ግልጋሎት እንዲሰጡ የማድረግ ዘዴ በአፍሪካ በታንዛኒያና ሞዛምቢክ ከ2008 ጀምሮ በስራ ላይ ውሏል። በኢትዮጵያ ደግሞ ከአውሮፓውያኑ 2018 ዓ.ም ጀምሮ አፖፖ የተሰኘ ድርጅት ከአርማዋር ሐሰን የምርምር ተቋም ወይም AHRI ጋር በመተባበር አይጦችን በሕክምና ምርምር ዘርፍ አሰማርቶ ብዙ ጥቅም እየሰጡ ይገኛሉ። እስከ 8 ዓመታት ድረስ መኖር የሚችሉት እነዚህ አይጦች በአብዛኛው በደቡባዊ ኬንያና ሰሜን አፍሪካ አካባቢ የሚገኙ ሲሆን በመጠናቸውም ትላልቅና ከ1 እስከ 1.5 ኪሎ የሚደርሱ ክብደትም ያላቸው ናቸው። የቲቢ በሽታን አምጪ ሕዋስ የሆነውን ባክቴሪያ እንዲለዩ ተደርገው የሰለጠኑት እነዚህ አይጦች በሽታው እንዳለበት የተገመተውና በሽታው የሌለበት ናሙና ተዘበራርቆ ይሰጣቸዋል። አይጦቹ በትናንሽ የላቦራቶሪ መስታወት ላይ ያሉትን ናሙናዎች ማሽተት ይጀምሩና የቲቢ በሽታ ያለበት ናሙና ጋር ሲደርሱ በመቆም ወይም ጫር ጫር በማድረግ ምልክት ይሰጣሉ። 88% በሽታው ያለበት ናሙና የመለየት ችሎታ እንዳላቸው በተረጋገጠው በዚህ የምርመራ ዘዴ መሰረትም በሺ የሚቆጠሩ ሰዎች የቲቢ በሽታ እንዳለባቸው ተረጋግጦ ሕክምናውን እንዲጀምሩም ተደርጓል። በተለይ ደግሞ በላብራቶሪ የቲቢ በሽታ መኖርና አለመኖሩን ለማወቅ ሳይቻል ሲቀር በአይጦች የማረጋገጡ ዘዴ በጣም ተመራጭ እንደሆነም ነው የተገለጸው። በኢትዮጵያ የቲቢ በሽታን ስርጭት ለመቆጣጠር ወደ በአርማወር ሃንሰን ኢንስቲትዩት መጥተው በጤናው ዘርፍ ጥቅም እየሰጡ ያሉት እነዚህ አይጦች ከተወለዱበት ጊዜ ከ1 ወራት ጀምሮ ለ9 ወራት ስልጠና ይሰጣቸዋል። ከስልጠና ጀምሮ ያለው ወጪ ከግምት በማስገባት የእያንዳንዳቸው ዋጋ እስከ 5000 ዩሮ ይደርሳል። የሕክምና ባለሙያም ይመደብላቸዋል። የሚኖሩበትን ቤት የሚያጸዳ፣ ምግባቸውን የሚያዘጋጅና የሚሰጣቸው ሰው የተመደበላቸው ሲሆን በ20 ደቂቃዎች ውስጥ እስከ 100 ናሙናዎችን ወይም sample ኦችን የመለየት ችሎታ ስላላቸው ከተለመደው አይነት የላብራቶሪ ዘዴ 5 ቀናት ያህል የሚፈጅ ነው። ከወጪ አንጻርም በዘመናዊ የላብራቶሪ መሳሪያዎች ለመለየት ለአንድ sample እስከ 18 የአሜሪካን ዶላር የሚያስፈልግ ሲሆን በአይጦች አማካኝነት ለሚደረገው ምርመራ በአማካኝ የሚፈጀው ገንዘብ መጠን 1 የአሜሪካን ዶላር ብቻ ነው። በተጨማሪም 100 sample ኦችን በ20 ደቂቃ ውስጥ ብቻ ለመመርመር መቻላቸው በላብራቶሪ ዘዴ ከሚደረገው ምርመራ በጊዜም ሆነ በወጪ ረገድ እጅግ አነስተኛ መሆኑን ለታዳጊ ሀገራት እጅግ አዋጭና በሽታውንም ለመከላከል የሚደረገውን የሕክምና ወጪ የሚቀንስ ነው። በተለይ መድኃኒቱን የተላመደ ቲቢ በህመምተኛ ሰው ውስጥ መኖር አለመኖሩን ለማወቅ እነዚህ አይጦች ትልቅ ስራም እየሰሩ ነው።
ውድ ተመልካቾቻችን፣ የዕለቱ መረጃዎች እኚህን ይመስሉ ነበር። ከዕለቱ መረጃዎች ጋር አብሬያችሁ የቆየሁት እኔ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። ከቀጣይ የህይወት ቴሌቪዥን መሰናዶዎች ጋር አብራችሁን ቆዩ።